ይህ የፖሊስና ህብረተሰብ ፕሮግራም ነው።
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ አድማጮቻችን እንደምን አረፈዳችሁ። የፖሊስና ሕብረተሰብ የሬዲዮ ፕሮግራማችን እንግዲህ ሳምንት በሰላም እንገናኝ ተባብለን እንደተለያየነው ሁሉ እነሆ ሳምንቱ ደረሰና ዳግም ተገናኝተናል። ዛሬም እንግዲህ እንደተለመደው የተለያዩ ዝግጅቶቻችን እስከ ቀኑ 6 ሰዓት ድረስ አብረዋችሁ ቆይታ ያደርጋሉ። ቀዳሚ የምናደርገው መረጃችን ያው እንደተለመደው ከመሰንበቻ ይሆናል። ዛሬ ከመሰንበቻው በባልና ሚስት መካከል ስለተፈጠረ ግጭት፣ ከሀገር ውጭ ስንወጣም የምናገኘው ኢንተርፖልን ነው። ኢንተርፖልም እንግዲህ ከ15 ቀን በኋላ በብራዚል ሪዮ ከተማ ላይ ስለሚካሄደው ኦሎምፒክ ውድድርን አስመልክቶ በሱ ዙሪያ ላይ ስራ እየሰራው ነው ማለቱን የሚጠቅስ መረጃዎች ይኖራሉ። ከመሰንበቻው ይቀጥላል።
ከመሰንበቻው።
ቀዳሚ ወዳደረግኩት መረጃ ሳልፍ በመጀመሪያ የማገኘው የወላይታ ዞን ፖሊስ መምሪያ ከ10 እስከ 15 ዓመት ላገለገሉ የፖሊስ አባላት ሽልማት መስጠቱን የሚገልጽ ነው። እነዚህ አባሎች በተቋሙ ረጅም ዓመት ከማገልገላቸው በተጨማሪም በመልካም ስነ ስርዓታቸው የተመሰገኑ መሆናቸው ታውቋል። እነዚህ አባሎች በተቋሙ ረጅም ዓመት ከማገልገላቸው በተጨማሪ በመልካም ስነ ስርዓታቸውም የተመሰገኑ መሆናቸው ነው የታወቀው። ተሸላሚዎቹ እንደ አገልግሎት ዘመናቸው የሪቫን፣ የነሐስና የብር፣ የወርቅ ሜዳሊያ ተሸልመዋል። የዞኑ ፖሊስ መምሪያ ኃላፊ ረዳት ኮሚሽነር አለማየሁ ማሞ በስነ ስርዓቱ ላይ ባደረጉት ንግግርም ባለፉት ዓመታት በ7 ጣቢያዎች ብቻ ይሰጥ የነበረው የፖሊስ አገልግሎት በአሁኑ ጊዜ በ352 የፖሊስ ጣቢያዎች አገልግሎት እየተሰጠ መሆኑን ነው የገለጹት። ነባር አባሎቹ መልካም ስራቸውን ለአዲሶቹ እያወረሱ የአባላቱ ቁጥር በአሁኑ ጊዜ እየጨመረ መምጣቱንም ነው የገለጹት። በረዥም አገልግሎት ዘመን ተሸላሚ ከሆኑት መካከልም አንዳንዶቹ እንደተናገሩት መንግስት የነደፈውን ፖሊሲና ስትራቴጂ እውን በማድረግ መልካም አስተዳደርን ለማስፈን መዘጋጀታቸውን ገልጸዋል። 293 የሚሆኑት የፖሊስ አባላት ተሸላሚ መሆናቸው የታወቀ ሲሆን በስነ ስርዓቱ ላይም የተለያዩ ጥሪ የተደረገላቸው እንግዶች መገኘታቸውን የዘገበልን የወላይታ ዞን ባህል ቱሪዝምና የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው። ወደ ቀጣዩ መረጃ ሳልፍ የማገኘው ደግሞ ከሩዋንዳ ካኑቤ ኢንተርናሽናል አውሮፕላን ጣቢያ የተነሳው የኢትዮጵያ አየር መንገድ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርስ መንገደኞችን አራግፏል ነው የተባለው። ወደ ቤኒን ለመጓዝ ያሰበችው ሩዋንዳዊት 3 ሻንጣዎችን ይዛ ለትራንዚት እየተዘጋጀች ነው የተባለው። ወደ ሌላኛው አውሮፕላን ለመግባት በኤርፖርት የፍተሻ ባለሙያዎች ፍተሻ ሲደረግባት ሁለት ቦታ የተቆራረጡ የዝሆን ጥርሶች ይገኙባታል በሻንጣዎቿ ውስጥ። ግለሰቧ በህገወጥ መንገድ የዱር እንስሳት ውጤቶች ዝውውር ክስ እንደተመሰረተባት ነው እንግዲህ ፖሊስ የገለጸው። ግለሰቧ የሩዋንዳ ኤርፖርት ሰራተኛ ስትሆን አጋጣሚውን ተጠቅማ የዝሆን ጥርሱን ይዛ ኢትዮጵያ መግባቷን ፖሊስ አስረድቷል። እንግዲህ ተጠርጣሪዋ የክስ ሂደቷ ታይቶ ውሳኔ የሚሰጣት መሆኑን ነው ፖሊስ የገለጸው። መረጃውን ያደረሰን ደግሞ የፖሊስና ሕብረተሰብ ቴሌቪዥን ፕሮግራም ሪፖርተር የሆነው ምን ይሉ ደስ ይበሉ ነው። ቦሌ ክፍለ ከተማ ነዋሪ የሆኑት ባልና ሚስት ለ4 ዓመታት ያክል አብረው በሰላም ቢኖሩም ከጊዜ በኋላ በተፈጠረ አለመግባባት ግጭታቸው በርትቶ ለመፋታት ወስነው በመጨረሻም ተለያይቷል ይላል ፖሊስ። ይሁን እንጂ ባል በአንዱ ምሽት ሚስቱ ቤት ይመጣል። ሚስት የቤቱን መቀርቀሪያ አንስታ ጭንቅላቱ ላይ ብትመታው ሕይወቱ ያልፋል። ወዲያው ፖሊስ ጋር ቀርባ ያደረገችውን የሆነውን ዘርዝራ ትናገራለች። ሲጣራም እውነት መሆኑ ተረጋግጦ ፍርድ ቤት ትቀርባለች። መዝገቡን የመረመረው የፌዴራሉ ከፍተኛ ፍርድ ቤት ጥፋቷን ማመኗ እንዲሁም ወዲያው ቀርባ ለፖሊስ እጇን መስጠቷ ያረጋግጣል። ቢሆንም እንግዲህ ባደረገችው ድርጊት በሰው መግደል ወንጀል ጥፋተኛ ብሏት በ5 ዓመት ጽኑ እስራት እንድትቀጣ የተወሰነባት መሆኑን ነው እንግዲህ ከአዲስ አበባ ፖሊስ ኮሚሽን የወንጀል ምርመራ ክፍል ያገኘነው መረጃ የሚያመለክተው።
በቤንች ማጂ ዞን በቤሮ ወረዳ ገሳና ቀበሌ የተፈጥሮ ሀብት ባለሙያ ሆኖ የሚያገለግለው ሰራተኛ በቢሮ ውስጥ ተገኝቷል። ከአካባቢው አርሶ አደሮች የግብዓት መሰብሰቢያ ደረሰኙንም አንስቶ ገንዘብ ለሚከፍሉት አርሶ አደሮች እየተቀበለ ደረሰኝ ይቆርጥላቸዋል። እንግዲህ ለ8 ቀናት ያክል የተቀበለውን ወደ 21164 ብር ለመንግስት ገቢ ማድረግ አልፈለገም ነው የሚለው ፖሊስ። ገንዘቡን ለራሱ አድርጓል ብሎም ጠርጥሮት በቁጥጥር ስር መዋሉን የገለጸው። ሲጣራም ማድረጉ ይረጋገጥበታል። የቤሮ ወረዳ ፍርድ ቤትም የተሰጠን እምነት አጉድለሃል፣ ህዝብና መንግስት የጣለብን ኃላፊነት በአግባቡ አልተወጣም ብሎታል። በመጨረሻም በ3 ዓመት ከ7 ወር እስራት እንዲቀጣ ውሳኔ ማስተላለፉን ነው ደጀኔ አሰፋ ከደቡብ ሚዲያ ማስተባበሪያ ያደረሰን መረጃ የሚያመለክተው። ደቡብ ወሎ ውስጥ ነው። ቦረና ወረዳ አዲስ አምባ የተባለው ስፍራ በጊዜያዊ ግጭት የተጣሉ ሰዎች ተገላግለው ወደየቤታቸው ሄደዋል። ተጠቃሁ ያለው ግን ቤቱ ገብቶ መሳሪያ ይዞ ነው የወጣው ነው የተባለው። በመንገድ ላይ ያገኘውን ጎድተውኛል ያላቸውን ሰዎች ዘመድ አገኘው ተኩሶ ያቆስለዋል። በዚህም አላበቃም ነው የሚለው ፖሊስ። ወደሚፈልጋቸው ሰዎች ቤት ያመራል። ባልና ሚስት ቤታቸው ተቀምጠው ያገኛቸዋል። ገብቶ ቅድሚያ ሚስቱን ከዚያም ባልን አከታትሎ ተኩሶ ይጥላቸዋል። ከአካባቢውም በፍጥነት ይሰወራል። ፖሊስ ተጎጂዎቹን ወደ ሆስፒታል በመላክ ጉዳት አድራሹን ፈልጎ ይይዟል። በመጨረሻም የደቡብ ወሎ ዞን ከፍተኛው ፍርድ ቤት ጥፋተኛ ብሎት በ23 ዓመት ጽኑ እስራት እንዲቀጣ መወሰኑን ነው እንግዲህ የደረሰን መረጃ የሚያመለክተው። ከሀገር ውጭ ወዳገኘሁት መረጃ ሳልፍ የማገኘው ደግሞ ኢንተርፖልን ነው። ኢንተርፖል እንግዲህ በሪዮ ኦሎምፒክ ጨዋታዎች ላይ የብራዚል ደህንነትን የሚያስከብር ቡድን እያሰማራ መሆኑን የገለጸው። በአሜሪካን በተደራጁ ወንጀሎች የሚከሰቱትን የደህንነት መሰናክሎችን ለመፍታት ኢንተርፖል ለአባል ሀገራት የሚያደርገውን ድጋፍ ይህ አንዱ መሆኑን ነው የተነገረው። የዶፒንግ፣ ህገወጥ የገንዘብ ዝውውር እና ሌሎችም ተያያዥ ወንጀሎችን ለመከላከልም ከስፖርት ባለስልጣናት ጋር ተቀናጅቶ እየሰራ መሆኑን የተገለጸው ኢንተርፖል ከ32 አገራት የተውጣጡ 68 ተወካዮችና 4 ዓለም አቀፍ ተቋማት የተሳተፉበት የአሜሪካን ኮንፈረንስም ተቋማት የተደራጁ ወንጀሎችን ለመከላከል ላወጡት ስትራቴጂ ኢንተርፖል እንደ አውሮፓውያን አቆጣጠር በ2020 ሊደርስበት ያቀደውን ለማሳካት የሚያስችሉ እርምጃዎችን ለማስቀመጥ ይረዳልም ነው የተባለው። ህገወጥ የሰዎች፣ የመድኃኒትና የመሳሪያዎች ዝውውርን መተላለፊያ መንገድ ምንጭና መዳረሻቸውን ለመለየት ለሚደረገው እንቅስቃሴም አባል አገራት ተሞክሯቸውን መለዋወጥ እንዳለባቸው ተገልጿል። አርጀንቲና፣ ብራዚልና ፓራጓይ ድንበራቸውን ጥበቃ ለማጠናከር ባደረጉት ዘመቻም 25 ተጠርጣሪዎች በቁጥጥር ስር ውለዋል። 750 ኪሎ ግራም የሚመዝኑ መድኃኒቶችም መያዛቸው ታውቋል። 14 የተሰረቁ ተሽከርካሪዎችም መመለሳቸው ተጠቁሟል። በተመሳሳይ ሁኔታ በአፍሪካ፣ በላቲን አሜሪካ እስከ አውሮፓ በህገወጥ የመድኃኒት ዝውውር ላይ በተደረገ ዘመቻ 10 ሚሊዮን ዩሮ የሚገመት 170 ኪሎ ግራም የሚመዝኑ መድኃኒቶች መያዛቸውን ነው እንግዲህ የኢንተርፖል ድረገጽ የዘገበው። መረጃውን እያደረሰን ደግሞ ታደለ ጋዲሳ ነው። የህፃናቱ ጉዳት። ሰኔ 14 ቀን 2008 ዓመተ ምህረት የክረምቱ ዝናብ ከበድ ብሎ ሌላ ጊዜ ቀድማ የምትወጣውን ፀሐይ የሸፈናት ይመስላል። ጉም ጭጋግና ውርጭ አካባቢውን ሸፍኖታል። ከቅዝቃዜው ለማምለጥ ሰው በየቤቱ ከትሟል። ደፍረው የወጡትም ወፈር ወፈር ያሉ አልባሳትን ደርበው ሲንቀሳቀሱ ይታያሉ። የመንደሩ ሕፃናት ግን ይህ ሁሉ የገደባቸው አይመስልም። የዝናቡን መቀነስ ተመልክቶ ወላጆቻቸው የደረቡላቸውን ወደ አንገታቸው አስጠግተው እየያዙ ከቤታቸው ብቅ ብቅ ይላሉ። ከጓደኞቻቸው ጋር ወደሚገናኙበት ስፍራ በየአቅጣጫው ይሄዳሉ። በልጅ እግሮቻቸው ሜዳውን እያቆራረጡ በመንገዱ ላይ ታቆረውን ውሃ እየተራጩ ወደሚገናኙበት ቦታ ይሄዳሉ። ሁሉም የቸኮሉ ይመስላሉ። እዚያ መገናኛቸው የደስታቸው ስፍራ እስኪደርሱ ይቸኩላሉ። ተቃቅፈው እየተሯሯጡ በቤታቸው አቅራቢያ ወዳለው የመጫወቻ ስፍራ ይከንፋሉ። ገሚሶቹ በትናንሽ እጆቻቸው የሚመገቧቸውን ይዘዋል። ሌሎቹ ለመጫወቻ የሚሆኑ ዕቃ በእጃቸው እንደያዙ ይሮጣሉ። ሲገናኙ በደስታ ተቃቅፈው ይጫወታሉ፣ ይሳሳቃሉ።
ይሯሯጣሉ። ሕፃናቱ ለመጫወቻ ይዟቸው ከመጡት ዕቃዎች መካከል የአንዷ ሕፃን የተለየ ሆኖ ተገኘ። በአዲሱ ነገር ተገርመው ከቦ ይመለከታሉ። ያልታያቸው እንግዳውን መጫወቻ በመመልከት በሌሎች ላይ ይንጠራራሉ። አጫጭሮቹ ደግሞ ከስር በመጋፋት እየሾለኩ ነገሩን ለመዳሰስ ይሞክራሉ። አብዛኞቹ ይጠይቃሉ። የነገሩን ምንነት፣ ከየት መጣ፣ ምንድን ነው ይላሉ። የሚመልስ ግን አልተገኘም። የመጫወቻው ባለቤት የሆነችው ሕፃን የያዘችው እንዳይወሰድባት በአንድ እጇ እንደያዘችው ሌሎቹን ታስጎበኛለች። ድቡልቡሉን ነገር መሬት ላይ ያንከባለሉ ተራ በተራ ይጫወቱበታል። ሕፃናቱ ክብ ነገር አንገቷ አካባቢ ያለውን ቀለበት ለማውለቅ ይታገላሉ። ቀለበቷ ይበልጥ ለመጫወቻ ቆንጆ እንደሆነች እየተመለከቱ ከድቡልቡሉ ነገር ለማላቀቅ ትግል ቀጥሏል። የቀለበቷን መውለቅ ተከትሎ ግን አካባቢው በከፍተኛ ፍንዳታ ተናወጠ። በተሰማው ፍንዳታ የተደናገጡ የአካባቢው ነዋሪዎች ፍንዳታው ወደ ተሰማበት አቅጣጫ ያመራሉ። የሚያገኙትን ሰው እየጠየቁ ይሄዳሉ። ማንም የሆነውን ነገር ያወቀ አልነበረም። አንዳቸውም ግን ከሕፃን ልጆቻቸው ጋር አላገናኙትም። ብዙም ሳይርቁ ቦታው ይደርሳሉ። ያዩትን ግን ማመን ያቅታቸዋል። ከ5 እስከ 17 ዕድሜ ያላቸው ሕፃናት ተጎድተዋል። እዚያም እዚህም ወድቆ ይታያሉ። ወላጆች እየተሯሯጡ ልጆቻቸውን ይለያሉ። ሕፃናት በሆዳቸው ላይ፣ በእግራቸው ላይ፣ በእጆቻቸው ላይ፣ በሌሎችም የሰውነት ክፍሎቻቸው ላይ ጉዳት ደርሶባቸዋል። በተለይ አራቱ ሕፃናት ላይ ከባድ ጉዳት ይደርስባቸዋል። በተለይ አራቱ ሕፃናት ላይ ከባድ ጉዳት ይደርስባቸዋል። በሁለቱ ላይ ደግሞ ቀላል ጉዳት ይደርሳል። ሕፃናቱ እንደየጉዳት ደረጃቸው የሕክምና እርዳታ በአዳማ ሆስፒታል እየተደረገላቸው ይገኛል። ቦምቡን አመጣችው የተባለችው ሕፃን ተጠየቀች። ከቤት አግኝታ ለጨዋታ ወደ ጓደኞቿ ይዛ እንደሄደች ተናገረች። ፖሊስ የልጅቷን ቤተሰብ አፈላለገ። በእንዝላልነት ሕፃናትን አደጋ ላይ የሚጥል ነገር ያለ አግባብ በማስቀመጥ ተከስሃል አለው። በቁጥጥር ስር ውሎ ምርመራው ቀጥሏል። ፖሊሶች ተናገሩ። ህብረተሰቡ እንደዚህ አይነት ነገሮችን ሕፃናት በማይደርሱት ቦታ በጥንቃቄ ማስቀመጥ ይገባል፣ አሊያም ግን ከዚህ የባሰ ጉዳት በልጆቹ ላይ ያደርሳል ሲል ማስጠንቀቂያ ሰጡ። አስቻለው አለሙ ከምስራቅ ሸዋ ዞን ፖሊስ።
አልሞትም አልሞትም በፍቅር አልሞትም፣ አይን አይኑን ተመልካች ሰው ቢበዛበትም አይን አይከለከል አይታገድ የትም፣ በአገር ልጅነቱ አይዋለው የትም። ወይ አይዋለው የትም፣ አይዋለው የትም፣ በአገር ልጅነቱ አይዋለው የትም። አሃይ ወዳጀ ብዙ፣ አሃይ አጀበ ብዙ፣ አሃ ውበትና ከምንጩ፣ አሃ የቀዳው ከወንዙ፣ አሃ አሳሳቁ ቁጥብ፣ አሃ ምንድነው ፈገግታው፣ አሃ እሱም ብቻ ስሙኝ አሃ ያሰኛል ጨዋታው፣ እሱም ብቻ ስሙኝ ያሰኛል ጨዋታው። እንደ ትቢት ተክል የመስከረም አደይ፣ እንደ ሮዝ አበባ የፈካ ጸደይ፣ አበባ ባለበት ንብ አይጠፋበትም። ተፈጥሮ ልዩ ነው አይሰማል ከየትም። እንደ ትንቢት ተክል የመስከረም አደይ፣ እንደ ሮዝ አበባ የፈካ ጸደይ፣ አበባ ባለበት ንብ አይጠፋበትም። ተፈጥሮ ልዩ ነው አይሰማል ከየትም። ነበረኝ ነበረኝ ቁም ነገር ነበረኝ፣ ነበረኝ ነበረኝ አንዴ ቢያናግረኝ፣ ነበረኝ ነበረኝ ቁም ነገር ነበረኝ፣ ነበረኝ
ዝግጅቶቻችንን እንግዲህ እየተከታተላችሁ ትገኛላችሁ። ከመሰንበቻው የተከናወኑ ፖሊሳዊ ዜናዎችንና እንዲሁም አንድ ሙዚቃ ተገባብዘን ዳግም ተመልሰናል። ወደ ቀጣዩ ዝግጅታችን ስናልፍ የምናገኘው ቅኝትን ነው። ባለፈው ሳምንት እንግዲህ በቅኝት ዝግጅታችን ስለ አማራ ፖሊስ ኮሌጅ አንድ ዝግጅት ማቅረባችን ይታወሳል። ለዛሬም ተከታዩ ክፍልን የሚቀጥል ይሆናል። እሱን ተከታትለን ደግሞ ደግመን እንገናኛለን።
የአማራ ፖሊስ ኮሌጅ ስኬቶች። በባለፈው ሳምንት የቅኝት መሰናዷችን ደብረ ማርቆስ ደርሰን በአማራ ፖሊስ ኮሌጅ ቆይታ አድርገን በስራዎቻቸው ከፍታ ለሽልማት የበቁትን አባላትን ደስታ ተመልክተናል። ስለ ስኬታቸው ደስታቸው ሲናገሩም ሰምተናል። ሌሎች አባላትም እንደኛ ለመሆን ቢያደርጉት ያሉትን አድምጠናል። እናም ዛሬም እዛው ነን፣ የአማራ ፖሊስ ኮሌጅ ውስጥ ያለ ምክንያት አይደለም። ለመሆኑ ኮሌጁ ከየት ተነስቶ ነው እዚህ የደረሰው? ዛሬስ ያለው ነገር ምን ይመስላል? የሚለውን ልንቃኝ ወደናል። መልካም ቆይታ። በአካልና በአእምሮ የዳበረ ሙሉ ስብዕና የተላበሰ ፖሊስ ለአንድ ሀገር ወንጀል መከላከልና አጠቃላይ ሰላም ለማስጠበቅ ወሳኝ ነው። እናም ይህን አቅም ለመፍጠር የፖሊስ ሳይንስ ትምህርቶችን ጨምሮ በተለያዩ መስኮች የሚሰጡ ዕውቀቶችን በስፋት መስጠት ያስፈልጋል። በተለይ በወንጀል ምርመራ፣ በመከላከልና በሌሎች መስኮች ሰፊ ትምህርቶች ያስፈልጋሉ። በአሁኑ ሰዓት ወንጀለኞች በስልታቸውና በታክቲካቸው እጅግ እየገዘፉ በመጡበት ወቅት ፖሊስ ከነሱ ዕውቀትና የቴክኖሎጂ ምጥቀት ልቆ መገኘት ይገባዋል። ለዚህ ደግሞ በበቁ መምህራንና ቁሳቁሶች የደረጃ የስልጠና ማዕከሎች መኖራቸው የግድ ነው። በዚህ መሰረት በሀገራችን ይህን የሚፈለገውን ብቁ የፖሊስ ኃይል ለማፍራት የተለያዩ ጥረቶች ተደርገዋል፣ እየተደረጉም ናቸው። በሀገራችን ያለው የፖሊስ መመስረትና የወንጀል መከላከል ሥራ በየዘመናቱ የተለያዩ ገጽታዎችን እያሳየ እየተለወጠ የመጣ ነው። ቀዳሚዎቹ ዘመናት ግን ለኢትዮጵያ ፖሊስ የእውቀትና የዘመናዊ ትምህርት ዕድሎች አልነበሩም። ምክንያቱም ለዚህ ተብለው የተመሰረቱ ማዕከሎች፣ ማስተማሪያ ቦታዎች አልነበሩምና። 1939 ዓመተ ምህረት ግን ይህን ለዘመናት የቆየውን ችግር ለመቅረፍ አንድ አዲስ ነገር በሀገራችን ይዞ መጣ። በዚህ ዘመን የሀገራችንን ፖሊሶች የእውቀት ባለቤት ለማድረግ የመጀመሪያው ፖሊስ ኮሌጅ አባዲና ኮሌጅ ተቋቋመ። እናም በይፋ በእውቀት የበለጸጉ ፖሊሶችን ማምረት ጀመረ። ብቸኛው ስለነበረም እጅግ ከፍተኛ ጫና ነበረበት። ከዚያን ጊዜ ጀምሮ አሁን የኢትዮጵያ ፖሊስ ዩኒቨርሲቲ ኮሌጅ እስከተባለበት ድረስ በርካታ በሁሉም መስክ የሰለጠኑ በዘመናዊ የፖሊስ ሳይንስ የበለጸጉ በርካታ የፖሊስ አባላትን አፍርቷል። አሁንም በአማራ ፖሊስ ኮሌጅ ግቢ ውስጥ ነን። እየተዘዋወርን የግቢውን አጠቃላይ ገጽታ ለመመልከት ችለናል። ያማሩና የሰውን ቀልብ የሚስቡትን የኮሌጁን ሕንፃዎች በመመልከት ላይ ነን። በነገራችን ላይ ይህ ኮሌጅ በ1985 ዓመተ ምህረት በ26 መኮንኖች በ72 በአዳዲስ አባላት የተጀመረ ነው። እናም ከዚያን ጊዜ ጀምሮ እነሆ በጥረት ላይ ነው። ሰልጣኞችን ያስገባል፣ በየደረጃው ያሰለጥናል፣ ያስመርቃል። ለክልሉ ሰላምና ጸጥታ መከበር የአንበሳውን ድርሻ በማበርከት ላይ ይገኛል። የአማራ ፖሊስ ኮሌጅ ጉብኝታችን ቀጥሏል። የግቢው ውበት ለጉድ ነው። ማራኪዎቹ ሕንፃዎች የግቢው ድንቅ ውበቶች ናቸው። የሰልጣኞች የመመገቢያ አዳራሾች፣ ሰልጣኞች ራሳቸውን በተጨማሪ ዕውቀት የሚያበለጽጉበት ቤተ መጻሕፍት፣ ሰልጣኞች አንዳች የጤና እክል ቢገጥማቸው የሚታከሙበት ክሊኒክ፣ ሁለገብ የመዝናኛ የስፖርት ማዕከሎች፣ የተማሪዎች መኖሪያ፣ እነዚህንና ሌሎችን ጎበኘን።
ወደ መዝናኛ ቦታዎች አመራው። እዚያም የሚታየው ብዙ ነገር ነው። ደረጃውን የጠበቀ መዋኛ ገንዳ አገልግሎት በመስጠት ላይ ይገኛል። እናም ዋናተኞቹ ይለማመዳሉ። ኮሌጁን ወክለው መወዳደርም የወደፊት ሕልማቸው እንደሆነ ይናገራሉ። ከነዚህ መካከል ወደ አንደኛው ተጠጋው። ኮንስታብል አሰፋ እንዳለው ይባላል። ቁርጥርጥ ባለው ድምፅ ስለ ዋናው አገልግሎት ይናገራል።
በዋና በፊት በሀገር ቤት ብዙም ልምድ የለኝም ነበርና እዚህ ፖሊስ ኮሌጅ ተቀጥሬ ከቀረ በኋላ መዋኛ ገንዳው ተሰራ እና በገመድ ነው አሁን ነው ቅርብ ሰዓት የለመድኩት እና ለውጥ በጣም ለውጥ ነው ያየሁት። እና እንዲሁም ምኞቴ አማራ ፖሊስ ኮሌጅን ወክዬ መወዳደር እፈልጋለሁ። ልምዱን ማዳበር እፈልጋለሁ። ትምህርት ተሰጥቶኝ አውቃለሁ። ከዚህ ቀደም በአሰልጣኝ ከባህር ዳር አንድ አሰልጣኝ መጥቶ ተመልምለን ሰልጥኛለሁ። በዋና በስልጠና ሰርቲፊኬት አለ።
ግቢ ውስጥ ያለን ጉብኝት ቀጥሏል። የሰልጣኞች ሥነ ሥርዓት ለየት ባለ መልኩ ቀልብን ይስባል። ሁሉም ነገር በስርዓት ነው የሚከናወነው። አንድ አካባቢ ስንደርስ የኮሌጁን የሕዝብ ግንኙነት ኃላፊ ተመለከትኩ። አንዳች የሚለኝ ነገር ካለ ብዬ ተጠጋሁት። ሞቅ ካለው ሰላምታው በኋላ ኮሌጁ ስለሚሰጣቸው የትምህርት አገልግሎት ይነግረኝ ዘንድ ጠየቅኩት። ምክትል ኮማንደር ገሰጸ ተሻገር ቀጠለ።
አሁን እዚህ የሚማሩ በርካታ ተማሪዎች አሉ። ዲፕሎማ ተማሪዎች አሉን። ሌሎች ልዩ ልዩ ሰልጣኞች አሉ፣ የአጭር ጊዜ። እነዚህን በተለያዩ ጊዜያት የሚገቡ ሰልጣኞችን ፖሊሳዊ እውቀት፣ ክህሎት ከማስጨበጥ ባሻገር በስነ ምግባር፣ ፖሊሳዊ ስነ ምግባር ታንጸው እንዲሄዱ በማድረግ በኩል የኛ ክፍል በርካታ ስራዎችን ይሰራል።
ኮማንደሩን አመስግኜ ወደ ሌላ አካባቢ አቀናው። በየቦታው ሰልጣኞች በክፍል ትምህርት፣ በመስክ ስልጠናዎች ተጠምደዋል። ይህ ስልጠና ከዚህ ተመርቀው ሲወጡ ለወንጀል መከላከሉ ሥራ የሚያበረክቱትን ትልቅ አስተዋጽኦ እያሰብን ወደ አንድ ቢሮ አመራን። ቢሮ በር ላይ የተጻፈውን ቀና ብዬ አነበብኩ። የኮሌጁ ዳይሬክተር ቢሮ መሆኑን ተገነዘብኩ። ልጠይቅ ያሰብኳቸውን ጥያቄዎች ለማስታወስ እየሞከርኩ በሩን አንኳኩቼ ሲከፈትልኝ ወደ ውስጥ ዘለቅኩ። ከሰላምታ በኋላ ጥቂት ጥያቄዎችን እንድጠይቅ አስፈቅጄ ቀጠልኩ። ኮሌጁ ለመሆኑ ምን ያህል የሰለጠኑ ፖሊሶችን እያፈራ ነው? ጥያቄን ሰነዘርኩ። ኮማንደር ተስፋ ብዙ አየለ ቀጠሉ።
ኮሌጃችን እስካሁን ድረስ almost ወደ 25,000 ፖሊስ ከቆረቆረ ጀምሮ አሰልጥኖ ለክልሉና ለሌሎች አጎራባች ክልሎች አበርክቷል። የሰለጠነ የፖሊስ የሰው ኃይል ኮሌጃችን በአሁኑ ሰዓት ለሁለተኛም ዙር ዲፕሎማ በፖሊስ ሳይንስ ስልጠና እየሰጠን ያለ ነው። አንደኛ ዙርን አስመርቀን ለስራ ስምሪት ላይ ይገኛሉ። ዲግሪም ለመጀመር ከተለያዩ ዩኒቨርሲቲዎች ጋር የስምምነት ውል እየተፈራረምን ነው። ቀጣይ በ2010 ዓመተ ምህረት ዲግሪ ፕሮግራም ለመጀመር ጉዟችንን እንግዲህ ጀምረናል።
ኮማንደሩ ቀጥለዋል። ፌዴራል ፖሊስ ኮሚሽን ስለሚያደርገው ድጋፍም ይህን አሉ።
ፌዴራል ፖሊስ ኮሚሽን በጣም ብዙ ድጋፎችን ነው ያደርግልን። በተለይ ከወታደራዊ ስልጠና ጋር ተያይዞ ለአካል ብቃት አሰልጣኞቻችን ወታደራዊ ስልጠና ይሰጥልናል። ፌዴራል ፖሊስ ኮሚሽን ወንጀል መከላከል ዘርፉ ማለት ነው። በ2007ም አሁንም ምሁራኖችን በጠየቅን ጊዜ ምንም ሳያቅማሙ immediate በእኛ time table ነው የሚልኩት። ስለዚህ አጫጭር ስልጠናዎችን ይሰጡናል። ከዚህ መምህራኖችን እየጠሩ በተለይ research methodology ላይ እነዚህ ጥናትና ምርምር ያሉ department ኡ እዚህ ያሉትን የጥናትና ምርምር ሰዎች እየጠሩ ያሰለጥኑልናል። ኢትዮጵያ ፖሊስ ዩኒቨርሲቲ ኮሌጅም TOT ይሰጥልናል።
በኮሌጁ ውስጥ የተመለከትኳቸው የስልጠና ሂደቶች፣ የመሠረተ ልማት አገልግሎቶችና ለሰልጣኞች በተመቻቸው ነገር ተገርሜያለሁ። እናም በየአቅጣጫው የተመለከትኳቸው ነገሮች ወደፊት ሰፊና ትልቅ ራዕይ ያለው እንደሆነ ለመታዘብ ችያለሁ። እኔም የግቢ ውስጥ ቆይታዬን ጨርሼ ሁሉንም አመስግኜ ከግቢው ወጣሁ። ስለተከታተላችሁኝ አመሰገንኩ።
ሰላም።
አገሩ ቦረና የማዶ ቦረና ስፈልገው ውዬ ስጠራው በዝና ላላገኘው ነው ወይ ጉዴ ገና። አገሩ ቦረና ቦረና ሳይንት፣ አገሩ ቦረና ቦረና ሳይንት፣ ወይኔ ላይ ሆንልኝ በከንቱ መልፋት። ስዞረው የዋልኩት ስሽከረከረው ላላገኘው ነው አይኑን ላላየው። ከቦረና ተምታ መንገዱ ቢርቅም ልከተለው በእግሬ የኔ ጉድን አያልቅም። ሳምንቱን በሙሉ ቀኑንም ሳላውቀው እሱን እሱን ስለው ጀንበር የጠለቀው። ልቡን ልክ የኔማ ልቡን ልክ፣ ልቡን ልክ መቀነት የምልክ፣ ልቡን ልክ የአንገት ልብስ የምልክ፣ ልቡን ልክ ጉልበት የምልክ። ለመንከራተት ጀንበራት ይሉኛል፣ ደርሶበት ያላየ እንዴት ያዝንልኛል። ስዞረው የዋልኩት ስሽከረከረው ላላገኘው ነው ወይ ድምፁን ላልሰማው። እንዲያው ልቡን ልክ፣ እንዲያው ልቡን ልክ፣ እንዲያው ልቡን ልክ፣ እንዲያው ልቡን ልክ። እሱስ በፍቅሬ ላይ ተንጎማሎበታል፣ ወዶ መንከራተት አይደርስም መስሎታል። ሰው እንዴት የፊቱን ነግበኔን ይረሳል? ፍቅር ወርተራ ነው በሁሉም ይደርሳል። ፍቅር ወርተራ ነው በሁሉም ይደርሳል። ፍቅር ወርተራ ነው በሁሉም ይደርሳል። አገሩ ቦረና የማዶ ቦረና ስፈልገው ውዬ ስጠራው በዝና ላላገኘው ነው ወይ ጉዴ ግና። አገሩ ቦረና ቦረና ሳይንት፣ አገሩ ቦረና ቦረና ሳይንት፣ ወይኔ ላይ ሆንልኝ በከንቱ መልፋት። ማዶ ለማዶ ነው ጃማና ቦረና አስተካክለወላት በአካል በቁመና። ቦረና ላይ ታይቶ በማግስቱ ባዛ ሳይሞላው አያርፍም የወዳጁን አዛ። እንደ ጊዜ እንደ ጊዜ ስፍራ ያካለለ ቀናይ ጨለማ የትም የትም አለ።
አድማጮቻችን እንግዲህ አስተያየቶቻችሁ እየደረሱ ነው፣ እኛም እየተቀበለናችሁ እንገኛለን። ፕሮግራማችን እስከ ቀኑ 6 ሰዓት ድረስ ከእናንተ ጋር ቆይታ ማድረጉን ይቀጥላል። በማስከተል የምናቀርብላችሁ ዝግጅት እንግዲህ የእንግዳ ነው። ዛሬም እንግዲህ አዲስ እንግዳ ነው የሚኖረን። እንግዳችን ማን ነው፣ ምንድን ነው የሚለውን ከዝግጅቱ ትከታተሉት ዘንድ እየጋበዝኳችሁ በቀጥታ ወደ ዝግጅቱ እመራችኋለሁኝ።
ሰፊው ክፍል በየፈርጁ በተደረደሩ ሼልፎች ተሞልቶ ይታያል። በየሼልፎቹ ላይ ደግሞ በተለያዩ ጊዜያት የተቀረጹ የቪዲዮ ካሴቶች ተደርድረው ሞልተው ይታያሉ። የቪዲዮ ካሜራዎች፣ የፎቶ ካሜራዎች በየቦታው በስርዓቱ ተቀምጠዋል። ፎቶግራፍ የሚሰራባቸው ኮምፒውተሮችና የተለያዩ ማሽኖች ክፍል ውስጥ በየቦታው ይታያሉ። ወደ ጥግ ባለው ወንበር ላይ የተቀመጠው ሰው ኮምፒውተሩ ላይ ፎቶዎችን ይመለከታል፣ ያስተካክላል። ከካሜራው ወደ ኮምፒውተሩ እየገለበጠ ትኩረቱን እዛ ላይ አድርጎ በሩ ላይ ቆሜ ይህንን ሁሉ እንደምመለከት እንኳን አላስተዋለኝም ነበር። ይህን ሁሉ ነገር ቆሜ ከቃኘው በኋላ በዝግታ ወደ ውስጥ ገባው። ከዚያ ሰው ጋር ቀጠሮ ስለነበረኝ ነው። ኮማንደር አለሙ አየለት ይባላል። ለረጅም ዓመታት በዚህ ክፍል ቪዲዮ በመቅረጽና ፎቶ በማንሳት አሳልፏል። የዛሬ እንግዳችን ነው። ሰላምታ ከተለዋወጥም በኋላ ፎቶ አነሳኝ። እናም ጭውውታችን በዚሁ ተጀመረ። እስኪ አንሳኝ እስኪ አንድ ፎቶ እንደው
Okay፣ ፎቶግራፍ ላንሳ። ምን አይነት ፎቶግራፍ ነው የምትፈልገው?
ጉርድ ለምሳሌ ጉርድ ለፓስፖርት size።
ጉርድ፣ ፓስፖርት ወይስ 10 በ15 size ኦች?
አይ በፓስፖርት size
ፓስፖርት size። እስቲ አሁን እኔን ተመልከተኝ።
እሺ፣ ፊት ለፊት ማለት
በፓስፖርት size ያው ሙሉ ለሙሉ ፊት ለፊት እኔ እንደምታየው ሁለት ጆሮ ይታያል። አይኔ እንዳይገበገብ አሁን ላነሳ ነው።
እሺ።
አሁን በማነሳ ጊዜ ሳቅ፣ ፈገግታ ምንም አያስፈልግም። Normal ኮስተር
ኮስተር ልበል። እሺ እሺ፣ አሁን እሺ፣ እስኪ ያነሳኸው
አሁንስ ትክክል ገባ። በጣም ጥሩ። ያነሳው ፎቶግራፍ አሁን እነዚህ ናቸው። በጣም ፈገግታ አለ። እነዚህ ፈገግታዎች ምን ያመለክታል? የአንድ ፎቶግራፍ አንሺ የሙያው ገጽታዎች ናቸው። እነዚህ ፎቶግራፎች አሁን flash የላቸውም። Normal አነሳስ ነው የተነሱት። በስተግራ በኩል የተነሱት ፎቶግራፎች ጠቆር ይላሉ። ይሄ normal የእጅ ስራ ያልገባባቸው normal ትክክለኛ ሰው የተፈጥሮ ካሜራው ራሱ ከተፈጥሮ የሚያነሳ የ color
እንደዚሁ በተፈጥሮ እነዚህ ከዚህ በኋላ ነው እንግዲህ አሁን እንትን ውስጥ ገብተው ኮምፒውተር ላይ የተለያዩ ነገሮች።
ኮምፒውተር ላይ ገብተው በ Adobe በምናምን የተለያዩ ቅርጻ ቅርጾች ሊሰጡ የሚችሉት ማለት ነው።
በጣም ጥሩ። እንግዲህ ዛሬ እነዚህን የመሳሰሉ ከፎቶግራፍና ከቪዲዮ ስራዎች ጋር የተያያዙ ሀሳቦችን እያነሳን ቆይታ እናደርጋለን ከአድማጮቻችን ጋር። በነገራችን ላይ አድማጮቻችን የዛሬው እንግዳችን በእንግዳችን ዝግጅት ይዘን የቀረብነው በፌዴራል ፖሊስ በተለይ ደግሞ በፖሊስና ሕብረተሰብ የቴሌቪዥን ፕሮግራሞች ላይ በርካታ ፊልሞችን በመቅረጽ የፎቶ ካሜራዎችን እንደዚሁ operate በማድረግና የተለያዩ ፎቶዎችን በማንሳት የሚታወቀው ብዙ ዓመታትንም በዚህ ስራ ላይ አሳልፎ ትልቅ ልምድ ያለው የካሜራ ባለሙያ ነው። ኮማንደር አለሙ ዛሬ ከኛ ጋር ቆይታ ያደርጋል ማለት ነው። በቅድሚያ ግን ያው እኔን ፎቶ ስላነሳኝ ቆንጅዬ ፎቶ አንስተኸኛል። በጣም ነው የማመሰግነው በዚህ አጋጣሚ።
በመጀመሪያ ደረጃ ፎቶግራፍ ከማንሳት በፊት ግን ካሜራውን መቆጣጠር አለብን።
አለብን
ካሜራውን የምንቆጣጠረው ምንድን ነው? የምናነሳው ነገር ምንድን ነው ብለን እነዚህን ነገሮች መለየት አለብን። ሁለተኛ ነገር ደግሞ የምናነሳበት ቦታው ማወቅ አለብን። ድባቡን ማየት አለብን። አካባቢው መቃኘት አለብን። ዝም ብለን ፎቶግራፍ ማንሳት ብቻ አይደለም። ፎቶግራፍ ዝም ብለን የምናነሳ ነገር ከሆነ ይሄ ሙያተኛ አይባልም። አንድ ሙያተኛ ካለበት ቦታ ከቤቱ ወይ ከቢሮ ወይ ከሚነሳበት ቦታ ከመነሳቱ በፊት ምን ምን እቃዎችን ይዣለሁ የማነሳባቸው።
ተጠንቅቆ ልክ እንደ ወታደር ማለት ነው።
በቃ አንድ ወታደር ግዳይ ሲሄድ ምን ይዞ ነው መሄድ ያለበት? ክላሹ መጠረግ አለበት፣ ጠመንጃው መጠረግ አለበት፣ ሽጉጡ መጠረግ አለበት፣ ቅባቶችን መያዝ አለበት፣ ብሩሽ መያዝ አለበት። እነዚህ ነገሮች ለምንድን ነው? ጥሩ እይታና ጥሩ አላሚ ለመሆን ማለት ነው። ካሜራ ይዘን ስንሄድ ካሜራ ብቻ ተሸክመን መሄዳችንን አይደለም። ካሜራውን መቆጣጠር አለብን። አካባቢ ከደረስን በኋላ በምን አይነት ብርሃን፣ በምን አይነት ክፍተት፣ በምን አይነት ፀሐይ ብርሃን፣ በምን ሰዓቱ ምናምን መለየት አለበት። ግን ካሜራውን ይዘን ከመሄዳችን በፊት ገና ከማስገባት ድሮ እኔ ፎቶግራፍ ስጀምር ዲጂታል ፎቶግራፍ ማነው ዲጂታል ሳይሆን normal analog ካሜራዎች ይባላሉ። ኦሞ ካሜራ ይባላሉ። ድሮ ኦሞ ካሜራዎች በሚባሉ black and white ፊልም የሚጎርሱ 120 ሚሊ ሜትር ፊልም የሚጎርሱ ማለት ናቸው። እነዛ ፊልሞች ባሉበት ጥቁርና ነጭ አድርገው የሚያነሱ ፎቶግራፎች ናቸው።
ጥቁርና ነጭ አድርገው የሚያነሱት
አሁን ግን ያሉት ዲጂታል ናቸው። አሁን ዲጂታሎች ደግሞ ከዛኛው ብዙ ልትመራመርና ብዙ ልታውቅ ብዙ ልታነብ የሚገባ ካሜራዎች ናቸው ያሉት። ያንተን ሙያና ያንተን እውቀት ያንተን ክህሎት በጣም ጨምረው ተገኝተው እነዚህ ካሜራዎች እንድትጠቀምባቸው ተደርጎ የተሰራ ነው። ስለዚህ ከመሄዳችን በፊት ባትሪ full ነው ሙሉ ነው ወይ memory ድሮ በፊልም ነው የምንጠቀም።
ፊልም ነው የሚገባው ድሮ።
ይሄ ደግሞ በ memory ነው። Memory ዎችን 4 GB አለ፣ 4 GB አለ፣ 32 GB አለ፣ 8 GB አለ። እንደ GB ው ይለያያል። GB ዎቹ ስንት ፎቶግራፍ እንደሚያነሳ ካሜራ መቆጣጠር አለብን ያለው ነው። አንድ memory ስንት ፎቶግራፍ ያነሳልኛል ብለን መገመት አለብን።
መገመት አለብህ ቀድመህ እንዳይሞላብህ።
መገመት አለብን ሳይሆን ራሱ ይናገራል።
ምን ያህል እንደሆነ
4 GB ስንት እንደሚይዝ ማወቅ አለብን። 2 GB ስንት መያዝ እንዳለብን ማወቅ አለብን። ከዚህ አሟልተን ባትሪ full አድርገን flash ሙሉ መሆኑን፣ ሌንሱ የምንሄድበት ቦታ ሌንሱ ከስንት እስከ የት ርቀት ያለውን ቦታ ማንሳት አለብን የሚለውን ነገር ከዚህ ጠንቅቀን ሄደን አዳራሽ ቦታ ከገባን በኋላ ደግሞ ተሰብሳቢዎች እንዳንረብሽ የአዳራሹን ድባብ ማየት አለብን። ብዙ ካሜራማን በምንሄድበት ቦታ ብዙ ካሜራማን ሊኖሩ ይችላሉ። እነዛ ካሜራማኖችን እንዳንረብሻቸው፣ ከአንተ የበለጠ እውቀት ሊኖር ያለ ሊሆን ይችላል። ገብቶሃል? እውቀት አለ ብዬ ሄጄ መጋፈጥ የለብኝም። ራሴን አዘጋጅቼ ሁሉም መሄድ አለብኝ እና አንድ ካሜራማን ይዞ ከሄደ በኋላ ሰርቶ ከመጣ በኋላ ደግሞ ምን ማድረግ አለበት? የሰራውን ፊልም ማየት አለበት፣ መገምገም አለበት፣ ስህተቱንም ጥፋቱንም መቆጣጠር አለበት።
ማወቅ አለብህ።
ከዛ በኋላ አጽድተን ማስቀመጥ አለብን። ለቀጣዩ ስራችን መዘጋጀት አለብን ማለት ነው። ይሄ የአንድ ካሜራ ነው። ካሜራ ብዙ አይነት ካሜራዎች አሉ። ቪዲዮ ካሜራ አለ፣ ፎቶግራፍ ካሜራ አለ። እነዚህ በእጅ የሚያዙ hand cam ካሜራዎች አሉ። እነዚህም ሁሉ አንድ ካሜራማን ማወቅ ግዴታ አለበት።
አሁን ደግሞ እንግዲህ የስልክም ካሜራዎች በሰፊው ይታያሉ።
የሞባይል ካሜራዎችም በሰፊው ይታያሉ። እነሱ ደግሞ ከዚህ ካሜራዎች የሚለዩበት ምክንያት ምንድነው? ያ ሌንስ የለውም። እነዚህ ግን ተለዋዋጭ ሌንስ አላቸው፣ ረጅም ሌንስ አላቸው። እስከ 400 ሜትር፣ 300 ሜትር፣ 200 ሜትር አላቸው። የሞባይል ግን fixed ናቸው።
አንድ ነው እንትኑ እነዚህ እንትንም flash ም አላቸው ብርሃን የራሳቸው
Fixed ናቸው። ግን እነዚህ flash አላቸው። ሞባይልም flash አለው። ርቀቱ ይወስነዋል እንጂ ይሄ እንደ ርቀቱ ከፍተኛ flash ትጨምርበታለህ። ራሱ ካሜራው ላይ የተተከለ fixed የሆነ flash ም አለ። እነዛን flash ኦችን ብርሃን ልትቆጣጠሩ የምትችላቸው አሟልቶ የሰጠን ነው ካሜራው። ማወቅ ያለብን የእኛን ጭንቅላት ማሰራትና መጽሐፎችን ማንበብ፣ manual ኦችን ማንበብ። አንድ ካሜራ ይዘህ ካልተቆጣጠርከው እጀ ሰባራ ነው የሚያደርግህ። እጀ ሰባራ ነው የሚያደርግህ።
የተበላሸ ነገር ነው
የተበላሸ ነገር ይዘን ነው የምንመጣው። ድሮ black and white ፊልም normal በምናነሳበት ጊዜ ፎቶግራፎችን አናያቸውም። ያኔ በምንድን ነው የምናያቸው? ጠቁረው ኬሚካል ውስጥ ገብተው ፊልሞችን negative ፊልሞችን ካየን በኋላ ነው ፎቶግራፎቹ ጥሩ ናቸው ጥሩ አይደሉም የምንል። የአሁን ግን ካሜራዎች ግን የተሰሩት ግን ዘመናዊ ሆነው እዛው አንስተን እዛው ላይ ፎቶግራፎችን ልናይበት፣ ችግራችንን ልንቀርፍበት እና የተበላሹ ነገሮችን እንደገና ደምስሰን ወይም ያነሳነው ነገር ደልተን እንደገና ልናነሳ የምንችልባቸው ዘመናዊ ካሜራዎች ሆነው የመጡ ናቸው።
አጥተን። እንደው የልጅነት ህልም ነበር ኮማንደር? ልጅ ሆነ እንደው የምታልመው ነገር ነበር?
ይሄ የልጅነት እንትን የማልመው ነገር የለም ነበር። በአጋጣሚ ምንድን ነው ያኔ ትምህርት ቤት በሚዘጋበት ወቅት በክረምት ወቅት ጓደኞች ስለነበሩ ፎቶ ቤት ውል ነበር። በልጅነት ወቅት እነሱ ጋር ፎቶ ቤት ውል ነበር።
እነሱ ጋር
ፎቶ ቤት ስውል የዛ የፎቶ ቤት process ኡን በደንብ እከታተል ነበረ። ፎቶግራፍ እንዴት እንደሚያነሱ፣ ፎቶግራፍ እንዴት እንደሚያጥቡ፣ ፎቶግራፍ ቆርጠው ለሰው እንዴት እንደሚሰጡ በዛን ሰዓት ያንን አያቸው ነበር፣ እከታተላቸው ነበር።
ታያቸው ነበር። እንደው ፎቶ ነው ግን ፎቶ በሚያነሱበት መንገድ የሚያደርጓቸው ነገሮች ናቸው ወይስ የተነሱት ፎቶዎች ነበሩ ይስቡ የነበሩት?
በሚያነሱበት ወቅት እየተከተልኩ እነሱን አያቸው ነበር እንዴት እንደሚያነሱ። እየቆየሁ ስመጣ እየተላመድኩ ስመጣ ካሜራዎችን መያዝ ጀመርኩ። እነሱ ጋር ማለት ነው። ገና ልጅ ሆኜ ተማሪ ሆኜ ማለት ነው። ወደ ፖሊስ ገና ሳልገባ። ከዛ በኋላ ምን መጣ? ያንን ፎቶግራፍ ስራ እየሰራው እያለ መከላከያ መጣ። እኔ በዋናነት ያደግኩት ደብረ ማርቆስ ጎጃም፣ ምስራቅ ጎጃም ውስጥ ነው።
ትውልድ
ትውልዴ ምስራቅ ጎጃም ውስጥ ነው፣ ደብረ ማርቆስ ውስጥ ነው። መከላከያ መጣ። ሊቀጥሩ ሲመጡ ከተቀጠርኩ በኋላ ያኔ ጊዜው የእንትን ጊዜ ነበር። ፀጉራችን በጣም ትልቅ ነበር።
አይ አፍሮ የሚባል
አፍሮ በጣም ከባድ አፍሮ ነበር። ከቀጠሩም በኋላ ይሄ ልጅ ነው፣ ፀጉሩ ደግሞ እንደዚህ ነው፣ ስለዚህ ለሰራዊቱ ሊጠቅመን አይችልም ብለው ከመኪና አስወረዱኝ።
ልትሄድ አንተ ወደ መከላከያ።
ልሄድ አኮብኩቢያ መከላከያ ከተሳፈርኩ በኋላ ከመኪና አስወረዱኝ።
እሺ እሺ።
በሳምንቱ ማን መጣ? የፈጥኖ ደራሽ ይባላል። የፖሊስ ፈጥኖ ደራሽ ድሮ ወደ 69 ዓመተ ምህረት በቃ 69 ሐምሌ ውስጥ ማለት ነው።
ይሄ ስንት ዓመተ ምህረት ማለት ነው? 69 አካባቢ።
69 ሐምሌ ውስጥ መጣ፣ ፈጥኖ ደራሽ መጣ። ፈጥኖ ደራሽ ፖሊስ ተቀጠር።
እንደተቀጠርን በሌሊት ገባን። ኮልፌ ፈጥኖ ደራሽ ግቢ የሚባል አለ። እዛ ወረድን። እዛ 11 ወር ሙሉ ሰለጠን። በዛች በ11 ወር ውስጥ ስልጠናችን ውስጥ ነው ይሄን የፎቶግራፍ ሙያ እድሉን ላገኝ የቻልኩት። በአጋጣሚ የፖሊስ ሰራዊት ጠቅላይ መምሪያ ሻምበል አበባዬ ወርቅነህ የሚባል ነበረ አዛዡ። እሱ የ black and white ፎቶግራፍ ካሜራ ይዞ ግቢ መጣ፣ ፈጥኖ ደራሽ ግቢ። እዛ ከመጣ በኋላ group ፎቶግራፍ የሚያነሳቸው ሰው አጥቶ ከኛ ጋር group ለመነሳት ሲፈልጉ እስኪ ፎቶግራፍ የሚያነሳ የሚችል አለ ወይ ሲሉኝ እኔ እጄን አውጥቼ እኔ ያነሳቸዋለሁ አልኳቸው።
እዛ ድሮ ያው እንትንም ብለህ ነበር
ያ ድሮ የነበረ ልምድ ስላለ አሁንም እኔ ላንሳችሁ ትችላለህ? አዎ እችላለሁ። ስለዚህ ናሻ ሳለ ያኔ ደግሞ የነበረው black and white box ካሜራ ነው የሚባለው። በአሁኑ እንደዚህ በቀጥታ ሳይሆን እንደዚህ አጎንብሰን የምናይበት ፎቶግራፍ ካሜራ ነው black and white።
ተለቅ የሚለው እንደዚህ ወደታች
ከዛ ፊልም አጉርሰን ነው የምናነሳው። ጥራት ያለው ፎቶግራፍ አነሳሁት። በዛን ሰዓት ደግሞ እንዳሁን ዲጂታሎች ፎቶግራፉ አይታይም። መጥቶ process ገብቶ ታጥቦ ምን ካለ በኋላ ነው ደጋግሜ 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 ያነሳኋቸው።
ታጥቦ ምን ብሎ።
እዚህ መጥቶ ከታየ በኋላ ይሄ ልጅ መጥቶ እዚህ መሰልጠን አለበት ተብዬ እንዲሰለጥን ተብዬ ፖሊስ ጠቅላይ መምሪያ ተላኩኝ። ከ70 ዓመተ ምህረት ጀምሮ አሁን እስካለሁበት ድረስ ፌዴራል ፖሊስ ጠቅላይ መምሪያ ውስጥ ነኝ ያለሁት።
ከእንግዳችን ጋር ያለን ቆይታ አላበቃም። እስኪ አሁን ደግሞ በመሀል አንድ የዜማ ግብዣ ተከታትለን እንመለስ። መልካም ጊዜ።
የፍቅርን ቅጣት ቻልኩት፣ የመውደድን ቅጣት ቻልኩት፣ የሆዴን በሆዴ የአንጀቴን በአንጀቴ ልጠይቅሽ ቆንጆ ልጠይቅሽ እቴ የፍቅር መቤቴ አይ ፍቅር መቤቴ። የፍቅርን ቅጣት ቻልኩት፣ የመውደድን ቅጣት ቻልኩት፣ የሆዴን በሆዴ የአንጀቴን በአንጀቴ ልጠይቅሽ ቆንጆ ልጠይቅሽ እቴ የፍቅር መቤቴ አይ ፍቅር መቤቴ። አንቺንም እንደኔ አርጎሽ ይሆን ወይ? ምግብ አልበላ ብሎሽ ነበር ወይ? ውሃም አልጠጣ ብሎሽ ነበር ወይ? ሌሊቱም አልነጋ ብሎሽ ነበር ወይ? ቀበጥበት ቀበጥበት አርጎሽ ነበር ወይ? የኔማ የኔማ የኔ ነው የኔማ የኔማ የኔ ነው። እንዳይሽ አይደለም ቻልኩት፣ ስሜቴን አፈንኩት፣ ጥርሴን አሳስቄ ጭንቀቴን አመኩት። የፍቅርን ቅጣት ቻልኩት፣ የመውደድን ቅጣት ቻልኩት፣ የሆዴን በሆዴ የአንጀቴን በአንጀቴ ልጠይቅሽ ቆንጆ ልጠይቅሽ እቴ የፍቅር መቤቴ አይ ፍቅር መቤቴ። የፍቅርን ቅጣት ቻልኩት፣ የመውደድን ቅጣት ቻልኩት፣ የሆዴን በሆዴ የአንጀቴን በአንጀቴ ልጠይቅሽ ቆንጆ ልጠይቅሽ እቴ የፍቅር መቤቴ አይ ፍቅር መቤቴ። ብቸኛው ጭምቱ ተብዬ ስጠራ ሰፈርተኛ ሁሉ ስለኔ ሲያወራ ላንቺም ይሄ ዕጣ ደርሶብሻል ወይ? እንደኔ ትዝታው ተሰምቶሻል ወይ? እስኪ ግለጭልኝ አንቺን ሲሳይ። የኔማ የኔማ የኔ ነው የኔማ የኔማ የኔ ነው። እንዳንቺ አይደለም ቻልኩት፣ ጎረቤት ጠይቂ ሁኔታዬን መልኬን ተመልከቺ ይሄ ሁሉ ባንቺ መሆኑን ገምቺ።
ረጅም ዓመት ነው እውነት ለመናገር። ያንኑ ያክል ደግሞ በተለይ አሁን እዚህ ቴሌቪዥን audio visual ክፍል ውስጥ ነው ያለ ነውና ብዙ ዶክመንቶች ተሰብስበዋል። በአንተ አማካኝነት ተቀርጸው የተቀመጡ ለታሪክም ለሀገርም የሚጠቅሙ በርካታ ዶክመንቶች አሉና እስኪ እንደው የስራ ጊዜህን እናንሳ። ማለት እንዴት ነበር? ምን ያክል ጊዜዎችን ነው ያሳለፍከው በዚህ ስራ ውስጥ?
ስለዚህ ከመናገሬ በፊት ምን መናገር አለብኝ? እኔ ከመግባቴ በፊት እዚህ ፌዴራል ፖሊስ audio visual ክፍል ከመግባቴ በፊት ከኔ በፊት የነበሩ በጣም ጠለቅ ያሉ አዋቂዎች ፎቶግራፍ አንሺዎች ነበሩ።
ቪዲዮ ነበሩ። ያኔ ካሜራዎቹ ምን አይነት ካሜራዎች ነበሩ? Bolex የሚባል አለ፣ black and white ፊልም የሚያነሳ roll ካሜራዎች ነበሩ። እነዛ ሙያዎች ጠለቅ ብለው የሚያውቁ ኃላፊዎች ነበሩ። ከእነሱ ደግሞ የበለጠ እውቀትን ወስጃለሁ። ይሄ እውቀት ደግሞ የፎቶግራፍ ስራ ደግሞ ምንድን ነው አወኩኝ ብለህ የምትለው ነገር አይደለም። እለት ከእለት ነገሮች ሁሉ የሚቆም አይደለም፣ እያደጉ የሚሄዱ ናቸው።
የሚቆም አይደለም፣
በዛን ሰዓት ከትልቅ ሰዎች ከሚያውቁ ሰዎች ብታቅም አላቅም ብለህ ሙያህን ማዳበር አለብህ። ከነሱ መቅሰም አለብህ።
መውሰድ አለብህ።
ፎቶግራፍ እንዴት እንደሚያነሱ፣ ቪዲዮ እንዴት እንደሚያነሱ፣ ባህሪያቸውን፣ አለባበሳቸውን፣ ምናቸውን ጠንቅቀን ማወቅ አለብን። የዛ ደረጃ ነው ጠቅሞኝ እኔ እዚህ ቦታ ላይ ያደረሰኝ። እና ከዛ በኋላ ደግሞ እኔ ከገባሁ በኋላ ደግሞ ብዙ ዶክሜንቶች የሰራዊቱ አይን የሆነ document ያለበት ክፍል ነው ይሄ። ሚስጥር ልጠብቅበት የምትችል፣ ጥራት ያለው ነገር ልትሰራበት የምትችል፣ እጅህን ሙያህን ልታዳብረው የምትችል እቃዎች አሉ። በጣም ማቴሪያሎች አሉ። እነዚህ ነገሮች ጠብቀህ እንደ ራስህ አድርገህ ጠብቀህ ልትቆጣጠር የምትችላቸው እቃዎች ናቸው ያሉት። ዶክሜንቶችም ከሌላው ድሮ እኛ ምንድን ነበር እንባል ነበር፣ በደርግ ጊዜ ብዙ ጊዜ ያልተስፋፉ ካሜራዎች ነበሩ። እዚህ አዲስ አበባ ውስጥ ፖሊስ ሰራዊት ብቻ ነበር ካሜራ የነበረው እና ኢትዮጵያ ቴሌቪዥን እና የተወሰኑትን ከፌዴራል ከፖሊስ ሰራዊት ካሜራና ሰው እየተዋሰ ነበር ቴሌቪዥን የሚሰራ የነበር። ከኛ ለስራ የሚሄዱ ከኛ ክፍለ ሀገር ለመላክ ከተፈለገ ፖሊስ ሰራዊት መጀመሪያ መጠራት አለበት ተብሎ ከፖሊስ እየተጠራ ካሜራም ከፖሊስ እየተያዘ ክልል እየወጣን እንሰራ እንዳሁኑ ሳይስፋፋ እንዳሁኑ ጥራት ያለውና ሚዲያዎች
ሊሰራ የሚሄደው ሚዲያዎችም ሳይበዙ እንዳሁኑ።
ሳይበዙ ከፖሊስ ነበር የምንሄደው። እና እዚህ ክፍል ብቻ ያሉ document ሳይሆን በኢትዮጵያ ቴሌቪዥንም ፖሊስ እየሰራቸው ስመጥሩ የሆኑ ዶክሜንቶች አሉ እዛ የተቀረጹ። እዚህም ውስጥ አሁንም እኛ ጋር ያሉት የትም ሊገኙ የማይችሉ ከኃይለ ሥላሴ ከአፄ ኃይለ ሥላሴ ጀምሮ እስካሁን ድረስ ያለው document እዚህ ቤት አለ።
በጣም የሚገራርሙ ዶክመንቶች ናቸው ያሉት። እንደው ኮማንደር ያልሄድክበት ቦታ አለ ብዬ ለመገመት ይከብደኛል። ኢትዮጵያ ውስጥ ያልደረስክባቸው ቦታዎች አሉ እንደው በዚህ ስራ ምክንያት ማለት ነው።
በዚህ ስራ ምክንያት ያልደረስኩባቸው ቦታዎች የሉም። ሁሉም ቦታ ደርሼባቸዋለሁ። ሁሉም ቦታዎች ደግሞ ገጠመኞችም አሉ። ሁሉ ቦታዎችም ደግሞ ስትሄድ ጥራት ያላቸው ስራዎች ናቸው ሰርቼ የምመጣው። እዚህ እርግጥ ሁሌ ትክክለኛ ነኝ ማለት አትችልም። አንዳንዴም ልትሳሳት ትችላለህ። አንዳንዴ ደግሞ እንትኖችን ልታመጣ ትችላለህ።
ችግሮችም ሊያጋጥሙ ይችላሉ።
ችግሮችም ሊያጋጥሙ ይችላሉ። ከችግሮች አኳያ ሊያጋጥሙ የምንችሉ የምትሄድባቸው ቦታዎች ወሳኝ ናቸው። በረሃ ያሉ ሀገሮች ለምሳሌ እንደ ጋምቤላ፣ እንደ አፋር፣ እዛ ሀገር ከሄድክ በኋላ ካሜራዎቹ stuck የሚያደርጉበት፣ ሙቀት የሚያበላሻቸው እንዲህ እንዲህ አይነት ገጠመኞች አሉ። እነዚህ ነገሮችን ልትቋቋሟቸው አትችልም። እዛ ቦታ ላይ ሄደህ ደግሞ ልትሰራ ነው የምትሄደው። ከሄድክ በኋላ ደግሞ ሙቀት ያበላሽብኛል፣ ምን ያበላሽብኛል ብለህ የምታረው ነገር የለም። እኔ ምንድን ነው የማደርገው? ሙቀት ያለባቸው ቦታዎች ላይ ምንጊዜም ይሄ የራሴ ነው፣ የራሴ ልብሴን ሹራቤን አውልቄ ምን አውልቄ ካሜራዬን ነው የማለብሰው።
አስባት።
ምን እንዳያደርግብኝ፣ ሙቀት እንዳያበላሽብኝ፣ አቧራ እንዳያበላሽብኝ፣ ካሜራውን stuck ስራዬን እንዳያበላሽ አድርጌ ሹራቤንም ሽርጤንም ልብሴንም አውልቄ አለባብሼ ነው የምሰራባቸው በዛን ሰዓት። እና ያልሄድኩባቸው ክፍለ ሀገሮች የሉም። ሰራዊቱ የማያውቀኝ ሰራዊት የለም። ሰራዊቱ ለእኔ ፍቅር ነው። ሰራዊቱ ለእኔ ቤቴ ነው። የመጀመሪያ ቤቴ የሁለተኛ ቤቴ ነው። ይህን ቤቴ ነው ብሎ ምንድነው ሰራዊቱን እወደዋለሁ። እኔ እዚህ ያሳደገኝ እሱ ነው። ያስተማረኝ እሱ ነው። ትምህርት ቤት አስገብቶ ያስተማረኝ እሱ ነው። ሙያ እንዳውቅ ያደረገኝ እሱ ነው። መኖሪያ ቤት እንዳገኝ ያደረገኝ ፖሊስ ነው። ጤናዬን አግኝቼ ተደስቼ የምኖረው ፖሊስ ቤት ውስጥ ሆኜ ነው። ከፖሊስ ቤት ውስጥ ወጥቼ የትም ቦታ አልሰራም። እኔ አሁንም እሰራለሁ ብዬ እስከ መጨረሻው ድረስ የምሰራው ፖሊስ ቤት ውስጥ ነው። ሌላ መስሪያ ቤት ተቀጥሬ እንደ ፖሊስ ሆኜ እሰራለሁ የሚለው ግምትም የለኝም።
እንደው ማትረሳቸው ፕሮግራሞች በተለይ እንደው አንተ ቀርጸህ በኢትዮጵያ ቴሌቪዥን እንግዲህ በፖሊስና ሕብረተሰብ ከተላለፉ ፕሮግራሞች የምታስታውሰው እንደው ይሄኛው ፕሮግራም ደስ ይለኛል የምትለው የቱ ነው? እንግዲህ ብዙ ናቸው ለነገሩ፣
እኔ ብዙ ናቸው። እስቲ በደርግ ጊዜ የነበሩትን ደግሞ የምንቀርጻቸውን ነገሮች እስኪ ያኔ ዘመናዊ ያልሆኑ ካሜራዎች ነበሩ እና በጣም ልትለፋባቸው የምትችል ድካም ያለባቸው ካሜራዎች፣ ሸክም ክብደትም ያለባቸው ካሜራዎች አሉ።
ክብደትም አላቸው።
እነዛን ካሜራዎች ይዘን ፊት የተወሰኑ ሙዚቃ የሚባሉ ነበር። የዚህ በብሔራዊ ቲያትር ፖሊስ ሰራዊት ኦርኬስትራ፣ ብሔራዊ ቲያትር ኦርኬስትራ፣ ሲኒማ ራስ ኦርኬስትራ የሚባሉ ነበሩ ድሮ። እነሱ በአመት ተመርጠው አንድ ቲያትር ውስጥ የዘመን መለወጫ ተብሎ በዓል ላይ የሚዘጋጁ የሙዚቃ እንትኖች ነበሩ፣ ዝግጅቶች ነበሩ።
በዓል ላይ
እነዛ የሙዚቃ ዝግጅቶች በአመት በአመት የሚሄደው እኔ ነኝ።
አሁን ጦር ሰራዊት፣ ፖሊስ ሙዚቃ፣ ብሔራዊ ቲያትር፣ አዎ
ፖሊስ ሙዚቃ፣ መከላከያ፣ ብሔራዊ ቲያትር ተብለው ተመርጠው የሚሄዱ የፌዴራል ፖሊስን እንትን ብዬ ኦርኬስትራ ይዤ እና ሌሎችንም ይዤ የሚሄደው እኔ ነበርኩ። ያኔ ካሜራችን አሁን እንዳለው ካሜራ latest አይደለም። አንድ ቦታ ትቆምና ነው ያንን ኦርኬስትራ የምትቀርጸው። አሁን ይሄ document እዚህኛ ውስጥ አለ። ማነው ኢትዮጵያ ቴሌቪዥን እንኳን የለም እነዚህ ያን ነገሮች። ያንን document የምንቀርጽበት ወቅት ነበረ። ያ ከምንም በላይ ያስደስታል። የድምፃቸው የሙዚቃቸው ያን የመሰለ ሙዚቃ አሁን ዘመናዊ ነው።
ያንን የመሰለ
ዲጂታል አለ፣ mixer አለ፣ ሜካፕ አለ፣ የስቱዲዮ ውስጥ ስራዎች ናቸው የሚያልቁት።
ስቱዲዮ ውስጥ ነው የሚያልቀው ሁሉ።
ድሮ ግን እንዲሁ ባለው ግርድፍ ሁሉ ነገር መድረክ ላይ ነበረ።
ሁሉም ነገር መድረክ ላይ ነው። የዛኔ
እንደ ገበት የውሃ ዓይኔ ይዋልላል፣ አንተን ያጣሁ እንደው ልቤ ይጨነቃል፣ መንፈሴ ይረካል። አብረኝ ስትኖር እንደማልሰለችህ አድርጎኛል ፍቅር፣ እንደማልሰለችህ አድርጎኛል ፍቅር።
እና ያኔ እኔ በእንደዚህ አይነት ዝግጅት ላይ የሰሯቸው ስራዎች ለእኔ አርኪ ናቸው። መተህ ደግሞ ካነሳ በኋላ መተህ እዚህ ስታያቸው ፊልሞቹ አሁንም ስላሉ አሁንም አውጥተህ የምታያቸው ፊልሞች ራሱ ስታያቸው ደስ ይላል። ድምፃቸው፣ ቅላጼያቸው፣ አለባበሳቸው፣ ቅጥነታቸው፣ የሰው ቲፎዞ ህዝብ ድሮ ህዝብ አሁን በየሜዳው ድንኳን ተጥሎ ምን ተጥሎ ነው ያኔ ግን አምባሳደር ቲያትር፣ ብሔራዊ ቲያትር በቃ ሰው ድባቡ ራሱ የቤቱ ድባብ ያኔ ይኖራሉ።
ሰው የሚመጣው
ያኔ የኛ ደግሞ አስተዋዋቂዎች ደግሞ በጣም ከባድ በጣም ታዋቂዎች እነ ካሳሁን ግርማሞ ብዙ ብዙ አይነት ሰዎች አሉ። አሁን በህይወት የሉም። እነዛ ሰዎች የነበሩበት የፖሊስ ኦርኬስትራን ስም ያስጠሩ ተወዛዋዦች አሁን በህይወት ያሉ አሉ፣ አሁንም ያሉ አሉ። እና ከምወደው እንትኖች ስራዎች እነሱ ናቸው በዛን ሰዓት። አሁን ደግሞ አሁን ባለው ደረጃ ላይ ደግሞ የምናይበት ደግሞ ስራ ደግሞ አሁን ዘመናዊ በሆኑ ካሜራዎች ላይ እኔ ዋናው ነገር ከተፈጥሮ ሙያውን እወደዋለሁ። ከምንም በላይ ፎቶግራፍ ማንሳት እወዳለሁ። ቪዲዮ በቃ ተዋህዶኛ እኔ ደሜ በቃ የዚህ የፎቶግራፍና የቪዲዮ ቀረጻ እንትን ነው።
ተዋህዶሃል ከአንተ ጋር
ስለዚህ ይህንን የሚያንቋሽሽብኝ ሰውና ይህንን የሚኮንንብኝ ሰው አልወድም። እኔ እርግጥ በሙያ የሚመጣብኝ ሰው በሙያ ደግሞ አልለግምም፣ መልገምም የለብህም።
በሙያ የሚመጣብህ ሰው
ከለገምክ ደግሞ ምንድን ነው ይሄ ስራ ይበላሽብሃል። በሙያ በስራ እኔ እናንተ ጓደኛ ብንሆን የምንገናኘው በጓደኝነት ነው እንጂ በሙያ ላይ ከመጣህብኝ በዚህ ጉዳይ ላይ ስራ ስራ ነው።
ስራ ስራ ነው።
ለማንም ወደ ኋላ የምል አይደለም። እና ሙያን አክብረህ ካልወደድከው ራስህ ልትከበር አትችልም። ሰራዊት ውስጥ ከ35 ዓመት በላይ ነው ያገለገልኩት። ከ35 አሁን 39 ዓመቴን ይዣለሁ። 39 ዓመት ስኖር ፎቶግራፍ በማንሳት ነው፣ ቪዲዮ በማንሳት ነው። በቃ የሰራዊቱን ገድል የሰራዊቱን ታሪክ በቃ ቀርጬ አስቀምጬ ተክቼ መውጣት ነው የምፈልገው።
ታሪክ
አሁንም ወደፊትም እኔ ጡረታ በወጣ እንኳን ከሰራዊት ውስጥ እወጣለሁ የሚለው ግምቱ የለኝም። የራሴን ካሜራ ይዤ ፖሊስ በተንቀሳቀሰበት ቦታ ሄጄ እንትን ድሮ በደርግ ጊዜ መከላከያን ሁሉ አስተምር ነበር። እኔ መከላከያን ብዙ ቦታዎች በደርግ ጊዜ መከላከያዎችን ሁሉ አስተምር ነበር።
አዎ፣ ብዙ ቦታዎች ሂደህ እንዳስተማርክ አውቃለሁ።
ምንድን ፎቶግራፍና ቪዲዮ በትውስጥ ደግሞ መከላከያ ጋር ሄጄ ስራዎችን ሰርቻለሁ። እነዚህ ስራዎች አመታዊ ስፖርት በዓል የሚባሉ አሉ። አመታዊ ስፖርት በዓል የሚሰሩ ስራዎች ሌት ተቀን ቤት ሳልል፣ ጨለማ ሳልል፣ ዝናብ ሳልል እየሄድኩ ያንን ስራዎች ሰራ ነበር በዛን ሰዓት።
የእንግዳችን ቆይታ ሳምንት የሚቀጥል ይሆናል።
አድማጮቻችን እንግዲህ ወደ መጨረሻው ዝግጅታችን ተቃርበናል። የመጨረሻው ዝግጅታችን የሚሆነው ስንግ ነው። ለዛሬም እንግዲህ ከተለያዩ ቆየት ብለው ከተጻፉ ካገኘናቸው ጽሁፎች ውስጥ ፖሊስና እርምጃው ጋዜጣ ካስነበባቸው ውስጥ የመራረጥነውን ይዘንላችሁ ቀርበናል። ትከታተሉት ዘንድ ግብዣችን ነው። መልካም ቆይታ እንዲሆንላችሁ በድጋሚ እመኛለሁኝ።
ድንጋይ የሸጠው ተቀጣ። በሲዳሞ ክፍለ ሀገር የሄዶ አውራጃ በወናጎ ወረዳ በአንቆኩ ቀበሌ ገበሬ ማህበር ነዋሪ የሆነው ድንጋይ በቆጮ ጥቅል ሲሸጥ በመገኘቱ በማታለል ወንጀል ተከሶ በእስራት መቀጣቱን የሲዳሞ ክፍለ ሀገር ፖሊስ ጣቢያ የተላለፈው ሪፖርት ይገልጻል። ከሪፖርቱ አገላለጽ ለመረዳት እንደተቻለው ተከሳሹ ነሐሴ 15 ቀን 1977 ዓ.ም ቆጮ ለመሸጥ አካባቢ ወደሚገኘው ገበያ ቆጮ ጭኖ ያመራል። ገበያ እንደደረሰም ከገዢ ጋር ይነጋገራል። በብር 30 ለመሸጥም ይስማማል። ገዢውም የቆጮውን ጥራት ለመመልከት ይፈልግና እስሩን ይፈታታል። እስሩን በጥልቀት ከቶ ሲዳብስ ክብደት ያለው ድንጋይ ያገኛል። ወዲያው በአካባቢው ለነበሩ የፖሊስ አባሎች ሁኔታውን ያስረዳል። በዚህም ተከሳሹ በሐሰት ለገበያ ከቀረበለት ቆጮ ጋር ወደ ወናጎ ፖሊስ ጣቢያ እንዲሄድ ይደረጋል። በኋላም የቀረበለትን ጥያቄ ሲመልስ በተደጋጋሚ በዚህ አይነት ዘዴ የማታለል ተግባር መፈጸሙን ገልጾ በዕለቱም በተለመደው ሁኔታ 17 ኪሎ የሚመዝን ድንጋይ ቆጮ ጋር ቀላቅሎ ለመሸጥ ሲሞክር መያዙን አምኗል። የወናጎ ፍርድ ቤት ሲወስንበት በእጁ የተገኘው ቆጮ ተሽጦ ለመንግስት ገቢ እንዲደረግ ተወስኖበታል ይለናል ፖሊስና እርምጃው ጋዜጣ ታህሳስ 15 ቀን 1954 ዓ.ም እትም ላይ የዋለው።
ሕጋዊ ቅጣትን ከጠንቋይ ቤት ይለናል ፖሊስና እርምጃው ጋዜጣ። አንድ ቦታ ላይ በድንጋይ ፈለጣ ስራ የተሰማሩት ግለሰቦች እርስ በርሳቸው ይተጋገዛሉ። አይዞህ አይዟችሁ እየተባባሉ ስራቸውን ያከናውናሉ። ከስራቸው ትንሽ አረፍ ሲሉ በአካባቢያቸው ወደሚገኝ ጠላ ቤት በመሄድ ራሳቸውን ዘና ያደርጋሉ። አንደኛው ወደ ክፍለ ሀገር በመሄዱ ሌሎቹ የተለመደ ስራቸውን ያከናውናሉ። ከቀናት በኋላ የጓደኛቸውን መመለስ ሲሰሙ 10 ብር አዋጥተው ጠላ ሊጋብዙት ተስማሙ። ሁለቱ ወደ ጠላ ቤት ከመሄዳቸው በፊት ወደ ስራ ቦታቸው ተመልሰው የሥራ መሳሪያዎቻቸውን ሰብስበው ቆይተው ወደ ተቀጣጠሩበት ቤት ሲሄዱ አንደኛው ከተጋባዡ ጋር ቁጭ ብሎ ሲጠጣ አገኙት። በመዘግየታቸው የተዋጣው ብር ማለቁን ነገራቸው። እኛ ከወጣን 30 ደቂቃ ባልሞላ ጊዜ ውስጥ እንዴት ልትጨርሱት ትችላላችሁ? ማለት የቃላት ልውውጥ ይጀምራሉ። ጸቡ ተባብሶ ወደ ድብድብ ሲያመሩ ለምን ገንዘቡ አለቀ ካሉት አንደኛው ይጎዳል። ጓደኞቹ ወደ ሕክምና ቦታ ቢወስዱትም ሕይወቱን ግን ማትረፍ አልቻሉም። ፖሊስ ጣቢያ ቀርበው ጉዳዩን አስረዱ። ፖሊስ ክትትሉን ጀመረ። በወንጀሉ ዋና ተካፋይነት የጠረጠረውን ግለሰብ በጠንቋይ ቤት ተደብቆ አገኘው። ምርመራውን ቀጥሎ ለምን ጠንቋይ ቤት እንደሄደ ጠየቀው። በፈጸምኩት የወንጀል ተግባር የሚደርስብኝን ቅጣት ለማወቅ ከተቻለም እንዳልያዝ እንዲያደርገኝ ነው ሲል መለሰ። ኪሶቹ ሲፈተሹ ደግሞ በቀይ እስክሪብቶ የተጻፈ መነበብ የማይችል ወረቀት ተገኘበት።
ዥዋዥዌ ዥዋዥዌ እንደ ዥዋዥዌ ሆኗል ነገሯ፣ እምነትም ጽናትም የለውም ፍቅሯ። እንደ ዥዋዥዌ ሆኗል ነገሯ፣ ወደ ሞቀበት ነው ውሎና ዳሯ። ጠፍታ ጠፍታ ርቃ ሰንብታ ስፈልጋት ቀንና ማታ፣ ድንገት ትመጣና ከቤቴ ፍቅሬ ነህ ትላለች ሕይወቴ። የኔ ነች የኔ ነች ልና ትጠፋለች ደሞ እንደገና። እውነት መናገር ፈርታለች፣ እዚህም እዛም ፍቅር ትላለች። እንደ ዥዋዥዌ ሆኗል ነገሯ፣ እምነትም ጽናትም የለውም ፍቅሯ። እንደ ዥዋዥዌ ሆኗል ነገሯ፣ ወደ ሞቀበት ነው ውሎና ዳሯ። እዚህ ጋ ስትሆን እዛ ይታያታል፣ እዛ ጋ ስትሆን እዚህ ያምራታል። አልወደደችኝ ወይ አልጠላችኝ፣ እያመነታች አሰቃየችኝ። ወዳኛለች ስል ትርቀኛለች፣ ቀረበችኝ ስል ትሸሸኛለች። አልወደደችኝ ወይ አልጠላችኝ፣ እያመነታች አሰቃየችኝ። አሃ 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 አሃ።
እምነትም ጽናትም የለውም ፍቅሯ፣ እንደ ዥዋዥዌ ሆኗል ነገሯ፣ ወደ ሞቀበት ነው ውሎና ዳሯ። ፍቅር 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 እያለች በየቦታው በሰው ታምናለች። ቃላቱ ላይ ብትችልበትም ተግባሩ ላይ የለችበትም። እውነትም መናገር የፈራ ስለ ፍቅር ቢሰብክ ቢያወራ አይዘልቅም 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 ፍቅር ዥዋዥዌን አያውቅም። እንደ ዥዋዥዌ ሆኗል ነገሯ፣ እምነትም ጽናትም የለውም ፍቅሯ። እንደ ዥዋዥዌ ሆኗል ነገሯ፣ ወደ ሞቀበት ነው ውሎና ዳሯ። እዚህ ጋ ስትሆን እዛ ይታያታል፣ እዛ ጋ ስትሆን እዚህ ያምራታል። አልወደደችኝ ወይ አልጠላችኝ፣ እያመነታች አሰቃየችኝ። ወዳኛለች ስል ትርቀኛለች፣ ቀረበችኝ ስል ትሸሸኛለች። አልወደደችኝ ወይ አልጠላችኝ፣ እያመነታች አሰቃየችኝ። አሃ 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 Player, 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 how long you wanna stay, player? Player, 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 how long you wanna stay, player? እዚህ ጋ ስትሆን እዛ ይታያታል፣ እዛ ጋ ስትሆን እዚህ ያምራታል። አልወደደችኝ ወይ